88 ሀገራት በሜዳሊያ ሰንጠረዥ ውስጥ የተካተቱበትና ለ2 ሳምንታት የቆየው የፓሪስ ኦሎምፒክ መክፈቻ ስነ ስርዓት በዝናብ የታጀበ ነበር። የኦሎምፒኩ መዝጊያ ደግሞ እዚያ በተቃራኒው ከፍተኛ ሙቀት ተመዝግቦበታል። የሲኤንኤን ሀተታም የበጋ ኦሎምፒክ ውድድሮቹ በየ4 ዓመቱ ከፍ እያለ በሚሄድ ሙቀት እየተፈተኑ ነው ይላል። አትሌቶችና ስፖርተኞችም የዚህ ሙቀት ሰለባ እየሆኑ ነው ሲል በሀተታው አስነብቧል። በፓሪስ ኦሎምፒክ መዝጊያ ዕለት የተመዘገበው 95 ዲግሪ ፋራናይት ወይም 35 ዲግሪ ሴልሺየስ ሙቀት የሴቶች ማራቶን ውድድሩን አስቸጋሪ አድርጎት እንደነበረም ተስተውሏል። በአውሮፓና በአሜሪካም ይህ የበጋ ወቅት ለቱሪስቶችም ለውድድሮችም ባለፉት ዓመታት የሚመች ሆኖ የቆየ ቢሆንም አሁን ግን ከሙቀት መጨመሩ ጋር ተያይዞ ፈተና ሆኗል። በአየር ንብረት ላይ ጥናት የሚያደርገው ካርቦን ፕላኔት የተሰኘው ተቋም እንደሚገልጸው ከዓለም ሙቀት መጨመር ጋር ተያይዞ የወበቁ ከፍተኛ መሆን፣ የንፋሱ መጠን መቀነስና የፀሐይ angle መቀየር የሙቀቱን መጠን ከሚገመተው በላይ ከፍ እንዲል አድርጎታል ብሏል። በብዙ ከተሞች በዚህ ወቅት ከ82 ዲግሪ ፋራናይት ከፍ ያለ ሙቀት እየተመዘገበ ነው። ተቋሙ የዓለም የሙቀት መጨመር በዚሁ ከቀጠለ በአውሮፓውያኑ 2050 የሚካሄደው የኦሎምፒክ ጨዋታን ለማስተናገድ አዳጋች እንደሚሆንም ይጠቁማል። በአውሮፓውያኑ 2050 የዓለማችን 85% ያህል የሚሆኑ ከተሞች ከ85 ዲግሪ ፋራናይት ወይም ከ30 ዲግሪ ሴልሺየስ ከፍ ያለ ሙቀት እንደሚመዘገብባቸው ይጠበቃል። በአውሮፓውያኑ 2028 የኦሎምፒክ ጨዋታዎችን የምታስተናግደው ሎስ አንጀለስ ከተማ ከ1996 ኦሎምፒክ አስተናጋጇ አትላንታ ከተማ ሙቀት ጋር ሲነጻጸር ከ40% በላይ ከፍ እንደሚልም ይጠበቃል። የዓለም ሙቀት መጨመር በኦሎምፒክ ጨዋታዎች ላይ ተጽዕኖ እያሳደረ ስለመምጣቱ ግልጽ አስረጅ የሚሆነው ደግሞ በአውሮፓውያኑ 2000 በሲድኒ ከተማ የተካሄደው ኦሎምፒክ በዚህ ወቅት በነበረው ሙቀት ምክንያት ወደ ፈረንጆቹ መስከረም ወር መጨረሻ ተገፍቶ ተካሂዷል። የሪዮ ኦሎምፒክም የሙቀት መጠኑ ዝቅ የሚልበት ጊዜ ተመርጦ በነሐሴ ወር መካሄዱ ይታወሳል። ከሎስ አንጀለስ ቀጥሎ ኦሎምፒክ ጨዋታዎች የሚካሄድባት የአውስትራሊያዋ ብሪስባን ከተማ ፓስፊክ ውቅያኖስ አጎራባች ብትሆንም ከ50 ዲግሪ ፋራናይት ያነሰ ሙቀት ግን እንደማይመዘገብባት እርግጥ ነው። በአውሮፓውያኑ 2036 ለሚካሄደው የኦሎምፒክ ጨዋታዎች ደግሞ እስካሁን 10 ሀገራት ከተሞቻቸው አዘጋጅ እንዲሆኑ ፍላጎት አላቸው። ከነዚህ ስድስት ያህሉ በግልጽ ጥያቄያቸውን አቅርበዋል። ህንድ በአህመዳባድ ከተማ፣ ኢንዶኔዥያ በኑሳንታራ ከተማ፣ ካታር በዶሃ ከተማ፣ ቱርክ በኢስታንቡል፣ ፖላንድ በዋርሶ፣ ቺሊ በሳንቲያጎ ከተሞች ኦሎምፒክን ለማዘጋጀት ጠይቀዋል። እናም የካርቦን ፕላስ የምርምር ተቋም ሪፖርት እንደሚነግረን ከስድስቱ ከተሞች አምስቱ በዚህ ወቅት ከ80 እስከ 85 ዲግሪ ፋራናይት የሚመዘገብ ሙቀት ይኖራቸዋል። የህንዷ አህመዳባድና የካታሯ ዶሃ ከተሞች ደግሞ እስከ 100 ዲግሪ ፋራናይት የሚደርስ ሙቀት እንደሚኖራቸው ተተንብየዋል። እናም በዚህ ወቅት የኦሎምፒክ ጨዋታዎችን ማካሄድ እጅጉን ፈታኝና አዳጋች ሊሆን እንደሚችልም እየተነገረ ነው። በ2020 የቶኪዮ ኦሎምፒክን ያስተናገደችው ጃፓን በወቅቱ በነበረው የሙቀት መጠን መጨመር ምክንያት ተፈትና እንደነበረ የዋስዳ ዩኒቨርሲቲ የስፖርት ሳይንስ ፕሮፌሰር የሆኑት ዩሪ ሆስካዋ ይናገራሉ። እንደ ፕሮፌሰሩ በወቅቱ ከ100 በላይ አትሌቶች በሙቀት ምክንያት ከፍተኛ የሰውነት መድከም ይታይባቸው ነበር፣ ራሳቸውን ለመሳት የተቃረቡም ነበሩ ይላሉ። በዚያ ጊዜ የስፖርት ሳይንስና የሕክምና ባለሙያዎች በጥምረት መፍትሄ ፈለጉ የሚሉት ዩሪ ሆሳካዋ አትሌቶቹን ወደ ሕክምና ከመውሰድ ይልቅ በቀዝቃዛ ውሃ ወይም በበረዶ ውስጥ እንዲገቡ ማድረግ ትልቅ ለውጥ አምጥቶ እንደነበር ያስታውሳሉ። እናም ከዚህ በኋላ በሚካሄዱ የኦሎምፒክ ጨዋታዎችም በውድድሮቹ መሃል ስፖርተኞቹ ራሳቸውን የሚያቀዘቅዙበት የበረዶ ገንዳዎች እንዲዘጋጁ ይመክራሉ። ይሁን እንጂ ይህ ጊዜያዊ መፍትሄ ነው። ብዙዎች እንደሚሉት የበጋ ኦሎምፒክ ወቅቱን በመቀየር ሌላ መፍትሄ መፈለግ ይኖርበታል። እንደ ከተሞቹ የአየር ሙቀት ሁኔታ ጊዜውን መለወጥና ዝቅተኛ ሙቀት ባለባቸው ወራት ማካሄድ የሚለው እንደ መፍትሄ ነው። ብዙዎች የሚስማሙበት ግን እያሳሳቀ እየወሰደን ያለውን የዓለም ሙቀት መጨመር ለመግታት የደን ሽፋን ማስፋትና የካርቦን ልቀትን መቀነስ ለኦሎምፒክ ጨዋታዎቹ ብቻ ሳይሆን የሰው ልጆችን ሕይወት ሁሉ ለመታደግ የመጨረሻው መፍትሄ ነው። የፓሪስ ኦሎምፒክ ከብዙ የታሪክ ክስተቶችና ትውስታዎች ጋር ተጠናቋል። የቀጣዮቹ የኦሎምፒክ ፈተናዎች ግን ከወዲሁ መፍትሄን ይሻሉ።
The evening skyline.